بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه وبعد። የተከበራችሁ ወንድሞቼ እህቶቼ፣ السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። እንዴት ናችሁ? ከቃይዳ ጋር ቃይዳ በደንብ እየገባችሁ እየተረዳችሁ እንደሆነ ተስፋ አደርጋለሁኝ። ኢንሻአላህ እኔም እንደ ወንድምነት የምመክራችሁ በያላችሁበት አካባቢ ባገኛችሁት አጋጣሚ ቃይዳን በደንብ ለመቅራት ሞክሩ። ምክንያቱም ቃይዳ ለቁርአን ትልቅ የሆነ ወሲላ ነው ወይም ደግሞ መሰላል ነው። ወደ ቁርአን ለመውጣት ቃይዳ አሪፍ የሆነ አስተማማኝ የሆነ ጥሩ የሆነ መሰላል ነው ማለት ነው። ቃይዳን በደንብ ከቻልን ቁርአን ለመቅራት አያስቸግረንም ማለት ነው። ቁርአን ቃይዳን በደንብ ካጠናን በደንብ ከተረዳን ቃይዳን ጨርሰን ወደ ቁርአን ስንገባ እንደ አዲስ እንደገና አያን ቁርአን ላይ አንደናገርም፣ ቁርአን ላይ አንንተባተብም ማለት ነው። ቁርአን ለመቅራት በደንብ ራርቶ የሚያግዘን ማለት ነው። ስለዚህ ቁርአን ማነው ቃይዳን በደንብ በመማር ላይ እንደ ወንድምነት አደራ እላችኋለሁ። በያላችሁበት ቦታ ባገኛችሁት አጋጣሚ በኦንላይን ከኡስታዝ ጋር በአካል ቪዲዮዎችን በማየት የዩቲዩብ ላይ ያሉ ቪዲዮዎችን የኔም አሉ የሌላም ብዙ ኡስታዞች እንደ ብቻ ባገኛችሁበት አጋጣሚ ቃይዳን በደንብ ለመማር ሞክሩ ማለት ነው። ይሄ ወንድማዊ የሆነ ምክሬ ነው። በተረፈ ደግሞ አላህ ያግራላችሁ፣ አላህ ያግራልን፣ እኛንም አላህ ይጠብቀን፣ እናንተንም አላህ ይጠብቃችሁ። ደግሞ ለምንሰራው ስራም ኢኽላስንም አላህ ይስጠን ማለት ነው። طيب ዛሬ የምንማረው ኢንሻአላህ الدرس السادس ስድስተኛውን ደርስ الدرس السادس ብለን ርዕሱንም حتى ርዕሱ ቢሆንም ርዕሱን በተጅዊድ ማንበብ አለብን። الدرس السادس تدريبات على الحركات والتنوين። تدريبات ይሄ تدريبات በምላስ መለማመድ ማለት ነው። تدريبات መለማመድ፣ ምላስን ማለማመድ። እነኚህን ቃላቶች ወደፊት አረበኛ የሆኑ ቃላቶች ናቸው። ቁርአን ላይ የሚገኙ ብዙ ጊዜ ቁርአን ላይ የሚገኙ ቃላቶች ናቸው። የተቆራረጡ ናቸው፣ ተቆራርጠው የወጡ ናቸው። ግን ሁሉም ቁርአን ውስጥ የሚገኙ ቃላቶች ናቸው። እነኚህን መለማመድ تدريبات ማለት ልምምድ ማድረግ በምላስ ላይ ምላስ በደንብ ሲለማመድ ቁርአን በኋላ ቁርአን ውስጥ ሲገባ ለመቅራት ያቀላሉ ማለት ነው። على الحركات በሐረካ ላይ ሐረካባት እንደዚህ ፈትሐ፣ ከስራ፣ ዶማ፣ ፈትሐተይን እንደዚህ በእነዚህ አይነት ነገር ላይ والتنوين ተንዊን ደግሞ በተንዊን ተንዊን ማለት ፈትሐተይን፣ ከስረተይን፣ ዶመተይን ተንዊን ማለት በዛ በእነሱ ላይ መለማመድ ልምምድ ማድረግ። እዚህ ጋር ሁለት ነገር ላይ የምንለማመደው አንደኛ ሐረካት ላይ ሐረካ ማለት ፈትሐ፣ ከስራ፣ ዶማ፣ ሁለተኛ ተንዊን ተንዊን ደግሞ ፈትሐተይን፣ ዶመተይን፣ ከስረተይን በዛ ነገር ላይ መለማመድ ማለት ነው። طيب ስለዚህ الدرس السادس تدريبات على الحركات والتنوين። أبدا، أحد، أخذ، أذن، أمر، أنا، بخل، بررة، جعل، جمع، حسد، حشر، خشي، خلق، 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 ذكر، رفع، رقبة። እነኚህ ነው ዛሬ የምንማረው። እነኚህ ሶስቱ መስመር ከተማርና ሶስቱ መስመር በደንብ ካወቅናቸው ለኛ ትልቅ ነገር ነው፣ በቂም ነው ማለት ነው። طيب እሺ ሐምዛ ፈትሐ ሐምዛ ፈትሐ አ፣ ባ ፈትሐ በ፣ አበ፣ ዳል ፈትሐተይን ደን፣ አበደን። አያችሁ፣ አበደን አበደን እንደዚህ አበደን በጥርት አድርገን በጥንቃቄ እያንዳንዷን ፊደል ከመኽረጃቸው ከመውጫቸው ቦታ ጥንቅቅ አድርገን በደንብ እንቀራለን ማለት ነው። አ አበደን አበደን። ሐምዛ ፈትሐ አ ሐምዛ ፈትሐ አ ፈትሐ ስንል ማንኛቸውም ቦታ ላይ ፈትሐ ሐ ከጉሮሮ ከወሰጠል ሐልቅ የምትወጣው ሐ ስለሆነች ሐ ማለት አለብን። ሐምዛ ፈትሐ አ፣ ሐ ፈትሐ ሐ፣ አሐ፣ ዳል ضመተይን ዱን፣ አሐዱን፣ አሐ አሐዱን። ሐምዛ ፈትሐ አ፣ ኻ ፈትሐ ኸ፣ አኸ፣ ዛል ፈትሐ ዘ፣ አኸዘ፣ አኸ አኸዘ። ሐምዛ ፈትሐ አ፣ ዛል ከስራ ዚ፣ አዚ፣ ኑን ፈትሐ ነ፣ አዚነ አዚነ ዚ አዚነ በዚህ መልኩ ማለት ነው። ምላሳችን ጫፏን ሳይበዛ በትንሹ ወደ ውጭ ወጣ እናረጋትና አዚ ዚ የምላሳችን ጫፏን የላይኛው የፊት ለፊታችን ጥርስ ላይ ጠጋ እናረጋትና ጫፏን ወደ ውጭ ወጣ አድርገን አዚ ዚ ዘ አዚነ በዛ መልኩ እንቀራታለን። ይሄም እዚህ ጋር አኸዘ ዛልንም እንደዛው አኸዘ አዚ ዛል ፈትሐም ሆነች ከስራም ሆነች የመውጫ ቦታው አንድ ተመሳሳይ ስለሆነ አንድ ከአንድ ቦታ ስለሚወጡ የምላሳችንን ጫፍ የላይኛው የፊት ለፊታችን ጥርስ ጫፍ ላይ ጠጋ አድርገን ጫፏ ወደ ውጭ ወጣ አድርገን ዘ እንላለን። ዘ በጥንቃቄ አዚ አዚነ አዚነ ይሄ ማለት ነው። ሐምዛ ፈትሐ አ፣ ሚም ፈትሐ ማ አመ፣ ራ ፈትሐ ራ አመረ በዚህ መልኩ አመረ። ሐምዛ ፈትሐ አ፣ ኑን ፈትሐ ነ አነ። አሁን ይሄ አና ነበር የሚባለው ነገር ግን ይሄ አሊፉ እዚህ ጋር ይሄ እንደ ክብ ነገር ስለተቀመጠበት አይነበብም። ምክንያቱም እሱ አና ብሎ ኑን እንዳይቀራ ስለሚከለክል ማለት ነው። እንደዚህ ያለበት ቦታ ይሄ እንዲህ ያለበት ቦታ አሊፍ ላይ ወይም ዋው ላይ ወይ ያ ላይ እነዚህ ካለ ላይ እነዚህ ካለ ያ ፊደል አይቀራም አይነበብም ማለት ነው። እንደማይቀራ ምልክት ነው ይሄ። ይሄ እንዲህ አይነት ያለው ነገር ቁርአን ውስጥ በአጠቃላይ ይሄ ያ ፊደል እንደማይቀራ ምልክት ነው። ስለዚህ ይሄ አና ሳይሆን አነ ነው የምንለው። አነ ልክ እንደዚህ አይነት ኑን ፈትሐ ኑን ይቻላል። ልክ እንደዚህ አይነት ኑን ነች አነ። ግን አሊፍ እዚህ ጋር እንደዛ ከሆነ ታዲያ የማይቀራ ከሆነ ለምን ተጻፈ ለምን ተቀመጠ ካላችሁ ደግሞ እሱ ለሌላ የነህው ጉዳይ ነው፣ ሌላ ርዕስ ነው። እሱም ማነሳላችሁ አሁን ትንሽ ግር ሊላችሁ ይችላል። ብቻ የራሱ ሰበብ የራሱ ምክንያት አለው ማለት ነው። ከአረበኛ ቋንቋ ጋር የተያያዘ ማለት ነው። ናሁ ምናምን ጋር ከነሱ ጋር የተያያዘ። طيب المهم أنا با فتحة با خا كسرة خي بخي لام فتحة لا بخل بخل بخي خي خي أي خلة በዚህ መልኩ با فتحة با را فتحة را برا را فتحة را برر تا كسرتين تن بررة بررة ሁለቱም ራ ፈትሐ ፈትሐ ስለሆነ ስለዚህ ምን እናደርጋለን? እናወፍራለን። አወፍረን ነው ሁለቱንም ራ የምንቀረው ማለት ነው። በረረቲን በረረቲን ጂም ፈትሐ ጃ ዓይን ፈትሐ ዓ ጀዓ ላም ፈትሐ ላ ጀዓለ ጀዓ ዓይን ተጉሮሯችን በስነ ስርዓት ጀዓለ የሚሆን ብለው ጉሮሯችን ጠበብ በማድረግ አነቅ በማድረግ ጉሮሯችንን ይሄ የፊት ለፊታችን የጉሮሯችንን ክፍል ወደ ኋላኛው ወደ ጀርባ በማላጠቅ ወደ ኋላ ንቅ እንደሚያንቀው ሰው ማለት ነው። እንደዛ ወደ ኋላ ሳብ በማድረግ እንትን አይንን አፋችንን ደግሞ ከፈት በማድረግ በትክክል አይንን ለማውጣት መሞከር አለብን። ጃዓ ዓ ዓ ጀዓለ ጀዓለ በዚህ መልኩ ማለት ነው። ጂም ፈትሐ ጃ ሚም ፈትሐ ማ ጀማ ዓይን ፈትሐ ዓ ጀማዓ ይሄን ይመስላል በዚህ መልኩ ማለት ነው። ጀማዓ ዓ ይሄንም ተመሳሳይ ነው እንደዛው ጀማ ጀመ ጀማዓ ሓ ፈትሐ ሓ ፈትሐ ሐ ሲን ፈትሐ ሰ ሐሰ ዳል ፈትሐ ዳ ሐሰደ ሐ ይሄንንም ሐ ተጉሮሯችን በቀጭኑ ልክ እንደ ቅድሙ እንደ አይን ሐንም ጉሮሯችን ጠበብ በማድረግ ሐ በትክክል ማውጣት ይኖርብናል። ሐሰደ ሰ የሚል የሆነ ሶፊር ድምጥ የሚያፏጭ አይነት ድምጥ የዛ አይነት ሲፋ ስላለው ሲልን በስነ ስርዓት ሰ ብለን ነው የምንቀረው። ሐሰ እንደ እንትና ማለት ነው። እንደ ሳ ሳ ሳ አንልም ማለት ነው። ሳ طيب طيب ሳ ከላይ ባለ ሶስት ነጥቡ ማለት ነው። እዚህ ጋር ላሳያችሁ። ይሄ ማለት ነው። ይሄ ሳ ይሄ ሳ ላይ ከላይ ሶስት ነጥብ ያለው እንደዚህ አይነት በዚህ መልኩ ሳ እንደ ሳይሆን በዚህኛው መልኩ ማለት ነው። በዚህ መልኩ በዚህ ሰ ሰ አስ የሚል ድምጥ አለው። ይሄ ግን ምንም አይነት ድምጽ የለውም። አስ አስ ሰ ሰ በዚህ መልኩ ሰ በጣም መለየት አለበት ማለት ነው። ስለዚህ እዚህ ጋር ስንቀራ ይሄንን ሐሰ ሐሰደ ሐሰ ሐሰደ ሐ ፈትሐ ሐ ሺን ፈትሐ ሻ ሐሻ ራ ፈትሐ ራ ሐሸረ ብለን በዚህ መልኩ እንቀራለን። ሐሸረ ራ በወፍራም ነው። ሐሸረ ሐሸረ። ኻ ፈትሐ ኻ ሺን ከስራ ሺ ኸሺ ያ ፈትሐ ያ ኸሺየ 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 ኸሺየ። ኻ በደንብ መወፈር ስላለበት ነው የምደጋግመው። የሆነ ነገር ከደጋገምኩኝ እዛ ቦታ ላይ ትኩረት እንድታደርጉ ስለፈለግኩኝ ነው። ጠይብ ኻ ፈትሐ ኻ ላም ፈትሐ ላ ኸለ ቃፍ ፈትሐ ቃ ኸለቀ ኸለቀ። ስለዚህ ይሄ ኸ ይወፍራል፣ ቃፍ ይወፍራል። መሀል ላይ ግን ላም አለች ትቀጥላለች። ስለዚህ ሁለቱ መሀል እንዳንጨፈልቃት በጥንቃቄ መቅራት ይኖርብናል። ኸለቀ ብለን ካል ላምን አወፈርናት ማለት ነው። ያለ ቦታዋ አስቀመጥናት ማለት ነው። ላምን በደልናት እንደማለት ነው። ስለዚህ እንደዛ እንዳይሆን ምን እናደርጋለን? ኻን እናወፍራለን፣ ላምን እናቀጥናለን፣ ከዛ ቃፍን ደግሞ እናወፍራለን። ኸለቀ ኸለቀ። ላም ላይ ኸ ካልን በኋላ ላም ላይ ከንፈራችንን ወደ ታችና ወደ ላይ ሳይሆን ወደ ጆሮአችንና ወደ ጆሮአችን ወደ ጎንና ወደ ጎን ወጠር በማድረግ ኸለ ለ እንደዚህ ኸለቀ ኸለቀ እንደዚህ በጥንቃቄ ማንበብ ይኖርብናል ማለት ነው። እሺ ኻ ضማ ኹ ላም ከስራ ሊ ኹሊ ቃፍ ፈትሐ ቃ ኹሊቀ ኹሊቀ ዛል ፈትሐ ዘ ካፍ ፈትሐ ከ ዘከ ራ ፈትሐ ራ ዘከረ ዘከ ከ ያሹ ከ። ይሄ ደግሞ ይሄ ኸ ነው። ኸ ኸ ኹ። ይሄ ግን ከ ነው። ይሄ ተጉሮሮ ነው የሚወጣው። ይሄ ሶስቱ ይሄ ኻ ፈትሐ ኸ፣ ይሄም ኻ ፈትሐ ኸ፣ ይሄ ኻ ዶማ ኹ፣ ይሄ ሶስቱ መጀመሪያ ላይ ያለው ተጉሮሮ ነው የሚወጣው ማለት ነው። ተጉሮሮአችን ውስጥ ይሄንኛው ይሄ ኻ ማለት ነው። ይሄ ተጉሮሮ ውስጥ የሚወጣው። ይሄንኛው ካፍ ግን ካፍ ታፋችን የሚወጣው ካፋችን ካፍ ካ አያችሁ ካ ያ ኻ ይሄ ደግሞ ካፍ ካፍ በዚህ መልኩ ዘከረ። طيب ዘከረ። እሺ ራ ፈትሐ ራ ፋ ፈትሐ ፋ ረፋ ዓይን ፈትሐ ዓ ዓይን ፈትሐ ዓ ዓ እንደዚህ ረፈዐ ረፈዐ ረፈዐ። ራ ብቻ ነው እዚህ ጋር የሚወፍረው፣ ሌላው ሁሉም የሚቀጥል ፊደል ነው። ረፈዐ ራ ፈትሐ ራ ቃፍ ፈትሐ ቃ ረቃ ባ ፈትሐ በ ረቀበ ታ ከስረቴን ትን ረቀበቲን። እዚህም ጋር ራም ይወፍራል፣ ቃፍም ይወፍራል፣ ባ ግን ትቀጥናለች ማለት ነው። ረቀበ ማለት አለብን። በ ከንፈራችንን ወደ ጠቀል በማድረግ በትንሹ በመክፈት ወደ ጎን ወደ ጎን በማድረግ በ በ እንደዚህ ባፋችን ሙሉ በ አንልም ማለት ነው። ባፋችን ሙሉ ሳይሆን በከንፈራችን ጫፍና ጫፏን ብቻ በማገናኘት በ በ ረቀበቲን ረቀበቲን። ስለዚህ ይህንን ደርሱ ሳዲስን በዚህ መልኩ አስተካክለን እንቀረዋለን ማለት ነው። ኢንሻአላህ የቀረውን ደግሞ የቀረውን ሱሩሩን ከሚለው ኢንሻአላህ ይሄ አሁን የቀራነው ሶስት መስመር ነው። አሁን ሶስት መስመር ላይ የቀራነው። ይሄንን በቀጣይ ደግሞ ኢንሻአላህ አላህ ካለ እድሜ አላህ ከሰጠንና የነገ ሰው ካለን የቀሩትን ደግሞ ሶስቱን መስመሮች እንቀራለን። ከዛ አሁንም እነኚህ የቀሩትን ሶስት መስመሮች በሶስተኛ እንጨርሳለን ማለት ነው። ለሶስት ሶስት መስመር አካፍየዋለሁ ለእናንተም እንዳይበዛባችሁ ለማጥናትም እንዲያመቻችሁ በሚል ማለት ነው። በተረፈ አላህ ይገዛችሁ፣ አላህ ያግራልን፣ አላህ ያግራላችሁ። በቀጣይ እስከምንገናኝ ኩኑ ፊ አማኒላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።